ልቀቀው።
አንቺ አንድ ቶፊቅ ለምንድን ነው አትሄደው?
አትንካኝ ብለሃል። አትንካት በቃ።
አንተ ረፍ።
ኤፍሬም እኔና ገፋኝ ወደዛ ሂድ አንተ።
አንተ ሰይጣን
አትንካኝ ወደዛ ቶፊቅ ሰይጣን።
ኧረ ተጋደሉ።
ምንድን ነው?
ኧረ prank ነው። ተረጋጋ፣ ተረጋጋ። ስጠኝ፣ ስጠኝ። እሺ። አንተ ረፍ፣ ቁጭ አድርገው። ና ና ና፣ ቁጭ አድርገው።
ምንድን ነው?
ና ቁጭ አድርገው፣ ቁጭ አድርገው በቃ።
ምንድን ነው? ምንድን ነው ካሜራው? ቶፊቅ
ነይ እናቴ፣ እዚህ ጋር እዚህ ሁኝ፣ እዚህ ሁኝ።
እኔ ለምክንያት ነው ይሄ prank ይቅርባችሁ ብዬ ቆየ ከተናገርኩ። እውነት ለመናገር ቶፊ እንግዲህ prank አደርጋለሁ ብሎ prank ተደርጎ ነበረ። ተደብድቦ ደም በደም ሆነው ወደ ቤቱ ገብቶ ነበረ። ፈጣሪ ነው ተረፈው ማለት ነው። ሰላም ደህና ይስጥልኝ። ውድና ተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደሚታዩት አቶ ቶፊቅ ከትላንት ወዲያ ኤፍሬም prank ባደረገው እንግዲህ ብድር በምድር እንደሚባለው ብድረን ይመልሳለሁ ብሎ ብድሩ ተመልሶ ተደብድቦ ያም በሸክላ አናቱን ብሎ ተብሎ ነበር ማለት ነው። ፈጣሪ አተረፈው እንጂ የእውነቴን ነው የምላችሁ። እኔ ታው ይሄ prank አላማረኝም የሚለው ያለ ምክንያት አይደለም። ቢታው ይሻላቸዋል ብዬ ስንት ነገርኳቸው። አንሰማም ብላችሁኛል። ግን በኋላ ጭንቅላቴ ተፈንክቶ በመጣ እኛ ማዳም ቅመሞች ለምን እንጨናነቃለን? ቪዲዮ የምናየው አንሶ ከእንደገና ለሕክምና እንደዛ ውጡልኝ፣ እንዲውጡልኝ፣ እንዲውረዱልኝ ማለት አይቀርምና ካሁኑኑ ነግሬሃለሁ። አርፈህ ብትቀመጥ ይሻልሃል ተውፊቅ ወላ ኤፍሬም ማለት ነው። Prank በምስት የመጣ ነገር፣ ባይኑ የመጣ ነገር prank አታርጉ። በቃ እጩኛ ሆነች ጋና እንደውም ያልጠገበ አንተ እንኳን ቀማምሰሃል ማለት ነው። ቶፊቅ አንተ እንኳን ቀማምሰሃል። ገና ኤፍሬም ዳርዳር እያለ ነው። ካሁን ካሁን አገኛለሁ አላገኝም እያለ ገናስ ልምምጥ ላይ ነው ያለ። ስለዚህ ይሄን ልጅ ባታበሳጨው ይሻልሃል። አናቴ ተፈንክቶ በኋላ ጉዱስ እንዳትገባ። ስለዚህ ገና በልቶ ያልጠገበ፣ ገና ቀምሶ ጣሙ ምኑ ምኑ ያላወቀ ልጅ prank አደርጋለሁ ብለህ prank እንዳትደረግ። ኤፍሬም እንደዛ አይነት ሰፋጣ አያውቅም። ገና እንግዲህ ጫፍ ላይ ነው አለ። ገና እንግዲህ ከምን ያገኛለሁ እስኪ ጣሙ እንኳን ይጣፍጣል አይጣፍጥም ልቅመስ በሚል አሳብ ላይ ነው ያለ። አንተ ቀምሰ ጠግበ ምኑን ምኑን ምኑ ምኑ አተራምሰ ከዛም ከዛም መርጠ መራርጠ ቀምሰ ከአንተ የራስን የልብን ካደረስክ በኋላ የሰው እጩኛ ላይ የሰው ህይወት ላይ መጫወቱ ጥሩ ነው ብዬ አላስብም ቶፊቅ። እና ልክ እንደ ራሴ አንተ መጀመሪያ ገና ሳትቀምስ እንዴት ነው ማወቅ አለብህ። እንደ ራሴ ማሰብ አለብህ፣ መመርመር አለብህ። እና ያው ታውቃለህ፣ ቦታውን ታውቃለህ፣ መቼም የት እንደነበርክ ታውቃለህ። መቼም ማሰቡ አያቅትህም። ስለዚህ ኤፍሬም ማለት ገና ነው። ገና ለገና እሱ ገና ዳር ዳር እያለ እየተለማመጠ ነው። ስለዚህ ምንም አላየም፣ አልቀመሰም። ስለዚህ አንድ ነገር ብትል በውጭኛው በአንድ ነገር ብትል አይምርም። እንኳ አይደለም በድንጋይ ወይም በጡብ ልመታክ በብላም ሊወጋክ ይችላል። አይደል እንዴ? ባይኑ እየመጣ ቀልድ አያውቅምና ገና ለገና አገኛለሁ ብሎ እየተለማመጠ ከባሌም ከቦሌም ያለ ገና ስጦታ በስጦታ እንደውም እየተለማመጠ ያለ ምኑን አይቶ ገና ለገና ልቡን የምትሰብረው? ብትመታ አንተ ነህ ጥፋተኛ፣ እሱ አይደለም። ምክንያቱም አንተ ረጋ ያልክነክ በምንም በምንም ረጋ ያልክንና እንደ ኤፍሬም አይደለህም። ረጋ ያልክ ስልክ በእድሜ አይደለም፣ በእድሜ ፈጣሪ ነው የሚያውቀው። የወለደች እናት ብቻ ነው የምታውቀው። ስለዚህ በምንም በምንም በልቶ የጠገበና የተራበ አንድ ነው እንዴ? አይደለም። እውነቱን እናውራ ከተባለ በልቶ ጠግቦ የተቀመጠ ሰውና ገና ተርቦ መጥቶ የሚበላ ሰው አንድ አይደለም። ለዛም ነው እንደ ምሳሌ አድርጌ ነገርኩህ ቶፊቅ። ስለዚህ አንተ በልተህ ጠግበሃል፣ ምኑንም ምኑንም መርጠ መራርጠ በልተሃል። ስለዚህ ኤፍሬም ገና አልበላም። ገና እንግዲህ ራብ ላይ ነው አለ።
ሪቦታል ማወቅ ለማየት ጉጉት ላይ ነው ያለ። ስለዚህ ኤፍሬም ባትነካ ይሻልሃል። በሱ የመጣ በመስቱ የመጣ በቤዚ የመጣ እየፈለገ ነገር ይምጣ እንጂ አይታወም፣ ህይወት እንዳይጠፋ ግን ጠቀንቀቅ፣ ገና ነው እንግዲህ። ስለዚህ ቶፊቅ በጣም ነው እንትን ያለኝ ትላንትና፣ የእውነት እውነቴን ነው የምላችሁ ተመቶ ነበረ በድንጋይ ማለት ነው። ኤፍሬም ደግሞ ተናዶ ብስጭት ብሎ ነው፣ እንዴት እኔ ያለ አንተ እያወከ ከኔ ጋር እንደሆነች ጓደኛ እንደሆነች እያወክ እንዴት ከሱ ጋር ከኔ ጋር ቪዲዮ ትሰራለች አልፈልግም ብላለች ብለን እንዴት ትናገራል ብሎ ኤፍሬም በጣም ነው ተበሳጨ። እውነቴን ነው የምላችሁ። መጨረሻ ላይ ነው እንደውም ኧረ prank ነው prank ነው ብሎ ያስጣለው እንጂ በድንጋይ ብሎ ነበረ። ስለዚህ ጥሩ ስራ አይደለም እና ራሳችሁን ተጠንቀቁ። Prank ያላችሁ የራሳችሁ ላይ መዘዝ ያመጣችሁ ነው። ይሄ ልጅ ቾክሎ አናቲ ብልስ ማን ነው ተጠያቂ? ማን ነው ጠያቂ? ስለዚህ ራስን በራሴ ትጠይቃለህ ማለት ነው። ማንም ተጠያቂ የለምና ማንም ጠያቂ የለምና በገዛ እጃችሁ ተጎድታችሁ መታችሁ እኛንም አታሳዝኑ። እኛ እንግዲህ እህት ወንድም አለን፣ እኛም ለመጨከንም አንችልም። ስለዚህ ራሳችሁን ተጠንቀቁ። Prank ስትሰሩ ተነጋግራችሁ ወይ የሆነ ነገር አድርጋችሁ ብትሰሩ ይሻላል። በእርግጥ ብድር በምድር እንደሚባለው ነው። ከትላንት ወዲያ ማን ነው እፍረምም እንደዛ ዝቅ ከፍ አድርጎ ነበረ ሶፊን ሲያመናጭቃት የነበረው። ያምችን ብድር ለመመለስ ነው፣ ቶፊቅም ለመበቀል ነው። ስለዚህ ያው ከእጩኛ ከምወደው ከእጩኛው መጥቼ እሰራልታለሁ ብሎ ነው እየመጣ ማለት ነው። እና ኤፍሬም ራሱ ስናገር በጣም አበሳጭቶ አልፈልግም፣ ምንም አልፈልግም፣ እንድትመጣ አልፈልግም ብሎ ነበረ ሶፊንም እሱንም prank ያደረገው። በእርግጥ ያደረገ ነገር ደግሞ በጣም የሚያናድድ ነገር ነው እና ያው ቶፊቅም ረጋ ብለዋል። ሁሉም ነገር ዩቱብ ሲሰሩ ምናልባት prank ም ሊሆን ይችላል በሚል ተረጋግቶ ነገሮችን ሁሉ መልሰዋል ማለት ነው። በእርግጥ ሶፊ ተናዳ ደግሞ በጥፊ ብለዋለች ኤፍሬምም ማለት ነው። አይታችኋል። በጥፊ ብለዋለች። በጣም ነው ምርር ብላ በጥፊ ያለችው። እኔ ያከበርኩ ለወንድሜ ስል ነው፣ ወንድሜ ለአብርሽ ስል ነው እንጂ ያከበርኩ አላከብርም ብላ በጣም ብስጭት ብላ ነው የተናገረችው። እና በሱ ብድር ነው ትላንትና ማን ነው ቶፊቅ መጥቶ ያው ኤፍሬምን prank አደርጋለሁ ብሎ ስመጣ መጨረሻ እንግዲህ በድንጋይ አቀምሶት ነበረ። ፈጣሪ ያተረፈው እላችኋለሁ። ይቅርባችሁ፣ እንደዚህ አይነት አደጋ ያለበት prank አትስሩ። የሆነ ነገር prank ብትሰሩ ጥሩ ነው። ብትጎዱ ደግሞ ማን ነው ጠያቂው? ማን ነው ተጠያቂው? እርስ በራሳችሁ ያው ትታከማላችሁ። ማንም እኛም ማዳም ቆመኛል ስንት ነገር እያሳሰበን ነው አደል? እንደ ለቤተሰቦቻችን ራሱ አልበቃንም። ስለዚህ እኛንም አታስቸግሩን፣ እኛንም አታስጨናንቁ። እናንተ ስትጎዱ ማየት አንፈልግም። ውድ የሀገሬ ልጆች፣ ትላልቅ ዩቱበሮች እናንተ ያስባችሁ ተሳስባችሁ prank ስሩ። ሳታስቡ ዝች ጋር እንትን ስትል እራሳችሁ ላይ ነው አደጋ የሚመጣ ማለት ነው። ስለዚህ ቶፊቅ አንተ በዚህ መልኩ አይደለም prank ማድረግ ነበረብህ። ያም እንዳልኩ በሀይኑ እንግዲህ በአይኑ ነው የመጣኸው። እንዳልኩ ያው በልቶ ገና አልጠገበም። ገና ዳር ዳር እያለ ነው። ገና ልምምጥ ላይ ነው። ገና ለገና እሺ ትለኛለች እሺ አትለኝም የሚል ልምምጥ ላይ ነው ያለ ኤፍሬም። አንተ እንግዲህ እንዳልኩ ቀማምሰህ ጣሙን ምኑንም አይተሃልና እሱ ገና ያላየንና በዚህ ብትመጣ እኔ እንጃ እሱ አይምርህም። ደግሜ ደጋግሜ እነግርሃለሁ ቶፊቅ አንተ ነህ ጥፋተኛ። በዚህ ብትመጣ ኤፍሬም አይምረህም። እንዳልኩ ገና ልምምጥ ላይ ነው። አንተ አንዱንም ደጋግመ እየደጋገምክ ገልብጤ እና ቀማምሰሃል። ስለዚህ አንድ ነገር ብትሆን እኛ የለንበትም። እኔ እነግርሃለሁ። ብዙውን ጊዜ prank ትሰራላችሁ። Prank ኡ ስትሰሩ ደግሞ ረጋ ያለ ጥሩ ነገር ብትሰሩ ነው የሚሻለው። በእርግጥ የጥሩ ነገር ነው፣ ለሰው ልጅ ትምህርትም ነው። ግን ሆኖም እንደዚህ ገና fresh የሆነ ልጅ ጋር prank መደረጉ ሳይሆን በልቶ እንዳንተ በልቶ የጠገበ ማለት ዘና ያለ ትንሽ በሰል ያለ ሰው ጋር prank መደራረግ እንጂ ብቻ በኋላ ጉዳት ላይ እንዳትወድቅ ቶፊቅዬ። የሚያሳክም ኑሮ ውድ ነው። እዚህ ጋር ኑሮ ይህን ትላለህ፣ እንደገና ሕክምና ከሉክ ከሕክምናው በላይ ደግሞ ኑሮም አለ። ከኑሮ በላይ ደግሞ ሕክምና አለ። ይሄ ማለት በገዛ እጅ ጎትታ መጣክ ማለት ነው መዘዙ። ስለዚህ መዘዙን አንተ እሺ ብለህ ከተቀበልክ ቀጥል prank ን። እንግዲህ እናንተ ዶላርማ ናታችሁ ላይ ወጥተዋል። ብትመቱም ብትደበደቡም ብትደሙ በዩቱብ ዶላር ትታከማላችሁ። ይብላ ለእኛ ለማዳም ቅመሞች። ስለዚህ ተጠንቀቁ ይላችኋለሁ። Prank ስትሰሩ አስባችሁ ስሩ። እውነቴን ነው የምላችሁ። ቶፊቅ እንግዲህ ማላ ገብተዋል። ሁለተኛ prank የሚባል ነገር አልሰራም ብለዋል። አዎ ይሻላል። እንደዚ አይነት prank በፍጹም አልፈልግም፣ አልሰራም ብለዋል። ቁም ነገር ትላንት በጣም ነው እየተሰማ ቶፊቅ ማለት ነው። አይታችሁ እንደሆነ በጣም ነው ተሰማ ቶፊቅ ማለት ነው። በእውነት እውነቴን ነው የምላችሁ በጣም ተሰምቶታል። ሁለተኛ አንተ እኮ ደብድበኸኝ ነበር ብሎ ነው ከእንደገና በስንት መከራ እንትን ልጁን እንትን ያደረገው ማለት ነው፣ ያረጋጋ ማለት ነው። ስለዚህ ሁለተኛ prank የሚባል ነገር አልሰራም ብሎ ነው ቶፊቅ ሲናገር ነበር። ምክንያቱም እሱም ተናደደ፣ ቶፊቅ ራሱ ተናደዋል። የምሬን ነው የምላችሁ። እንዴት በድንጋይ ትመተኛለህ? ረጋ እንኳን አትልም እንደ ብሎ በጣም ነው ቶፊቅ እየተናደደው። ኤፍሬምም እንግዲህ ያው እኔ ያው የመጣ ነገር ይምጣ ብሎ ነው እሱም ተነሳ። ምክንያቱም በቤዛ የመጣ ነገር ማንም እንትን አይልም አይምርም። ማንም ሰው በውጭኛው በባሉ በ friend ኡ የመጣ ነገር አይምርም። ህይወቱን ይሰጣል እንጂ የለምን አይሞትም አሻይልም ማለት ዝም ብሎ አያይም ማለት ነው። ምክንያቱም የሆነ ጉዳት ላይ ነው የሚደርሱት። ራሳችሁ ተጠንቀቁ። በኋላ ተጎድታችሁ ለምን ከሰው ጋር ትቀያየማላችሁ? ጊዜው ራሱ ዝም ብሎ ሳነካ ገና ራሱ እየተቀያየመ ነው ማለት ነው። ሳነካ ሳንናገር ራሱ ጊዜው ነገር የፈለገ ነው እና ቢቀርባችሁ ይሻላቸዋል። ያው ሌላ ሌላ ነገር ቢሰሩ ጥሩ ጥሩ ነገሮች እንደ ቀልድ ነገሮችን ጭውውቶችን ቢታመጡ ጥሩ ነው ብዬ አስባለሁ። እንደዛ ነገር ራስን ይጎዳል እና ማላ ገብተዋል፣ ቃል ገብተዋል። ሁለተኛ prank የሚባል ነገር አልሰራም ብለዋል ቶፊቅ። ዋና prank ኡ የ prank ኡ ምንጩ ከየት ነው? ከአንተ አይደል እንዴ? አንተ ብታወማ ጥሩ ነው። አንተ ብታወማ ማን ይተዋል? እየመጡ ነው እንደውም ስለማትፈልግ እየመጡ ነው እንደውም prank እያደረጉ የሚያስቸግሩ። ስለዚህ ይሄ prank ይቅርባቸው እላቸዋለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ፣ ፈጣሪ ሀገራችን ሰላም ያደርግልኝ። በአዲስ ቪዲዮ እስክንገናኝ ደህና ቆዩልኝ። ቶፊቅን የሚከሩት ማለት ነው፣ ድብና አድርጋችሁ የሚከሩት እንዲሰማ ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። Bye bye።